መርካቶ ላይ ነጋዴው የተለያዩ ነገሮችን ሊፈጽም ይችላል። በተለይ በተለይ በዚህ ዘመን ከአብዛኛው ዘርፍ በባሰ ነጋዴ አደጋ ላይ ነው ያለው። ለዚያም ነው ነቢዩ ሰለላሁ ዐለይሂ ወሰለም ያለ ምክንያት አይደለም ኢነ ቱጃር ሁሙል ፉጃር ይላሉ። ነጋዴዎች አመፀኞች ናቸው ይላሉ። ማጭበርበሩ፣ ስፍር ማጉደሉ፣ ቃል አለመጠበቁ፣ የሰዎችን ሐቅ መውሰድ፣ የሐሰት መሐላ፣ የሌለ ጉድ የለም። ለማይረባ ዱንያ በተፈቀደም ባልተፈቀደም ነገር ዱንያን ማግበስበስ አኼራችንን ያጨልማል። ስራዬ ብሎ በጀት በጅቶ ሰዎችን ከንግድ ማስወጣት ምን ይባላል? አሁን ሰው በዚህ ደረጃ መድረስ ሆነ ብሎ በጀት በጅቶ ኪሳራ መድቦ ሰዎችን ከንግድ ማስወጣት ሸይጣናዊ የሆነ ስራ በዚህ ደረጃ የሚደርስ አለ። ነጋዴዎች በጣም ለአኼራቸው ሊጨነቁ ይገባል። በጣም በጥንቃቄ ሊፈጽሙ ይገባል። በኸይር ለሚፈጽም ደግሞ አላህ በረካ ያደርግለታል። በማጭበርበር የሚያገኘውን እሱ በሐቀኝነት ያገኘዋል። እያጭበረበረ የማያገኘውን ደስታ እሱ በጥቂት እርካታ እንዲያገኝ ያደርገዋል። የሚፈለገው ይሄ አይደል? ዱንያ ላይ በምቾት መኖር ከሆነ ከልብ ሰላም በላይ ምቾት የለም። ከልብ ሰላም፣ ከአእምሮ ሰላም በላይ ደስታ የለም። በጥቂት የሚደሰት ሰው አለ። ስንት አለ ቤቱ የረባ ነገር የሌለው በደስታ የሚኖር፣ ስንት አለ ቢሊየን እያጋፋ ሰላም ያጣ። ከብዛት አይደለም ጉዳዩ፣ ጉዳዩ ዱንያን ተጠቅሞ ከማለፍ ነው። ለአኼራ ተሻጋሪ ነገር።